እጅግ በጣም ድሃ ነበርኩ። በተማሪነት ዘመኔ በትምህርት ቤት የተማሪዎች የጉዞ ፕሮግራምን ልቀር የነበረበት ክስተት እስካሁን አይረሳኝም። ጉዞ ለማድረግ የሚያስፈልገው 1 ዲናር ብቻ ነበር። 1 ዲናር ግን የለኝም። ቤተሰቦቼን አልቅሼ ብለምንም ገንዘቡን ሊያገኙልኝ አልቻሉም ነበር። ጉዞው ከመደረጉ ከአንድ ቀን በፊት ግን አንድ ነገር ተከሰተ። በትምህርት ክፍል ውስጥ መምህሩ አንድ ጥያቄ ጠየቀኝ። እኔም ለጥያቄው ትክክለኛውን ምላሽ ሰጠው። እሱም መልሱን በመመለሴ ተደሰተ። 1 ዲናርም ሸለመኝ። ለሳምንታት የቆየው እምባዬም በዛች ቅጽበት፣ በዛች የጥያቄና መልስ ተመለሰም። እምባዬ ታበሰ። እጅግ ተደስቼ ወደ ጓደኞቼ ጋር ሄድኩ። የጉዞውም አካል መሆኔን አበሰርኳቸው። ጊዜያት አልፈው የትምህርት ዘመን ያበቃም፣ ወደ ሥራም ዓለም ተቀላቀልኩ። ደና የሚባል ገንዘብ አካበትኩ። በበጎ ተግባራት ላይም ተሳተፍኩ። ከቆይታ በኋላ ያ በታዳጊነት ዘመኔ እምባዬን ያበሰልኝን መምህር አስታወስኩ። ያኔ 1 ዲናሩን የሰጠኝ በሽልማት ነው ወይስ በመጽዋዕትነት ነው ስል ራሴን መጠየቅ ጀመርኩ። ምንም ሆነ ምን ግን ያኔ ማንም ሳያውቅ ትልቅ እምለው የነበረን ችግሬን ቀርፎልኛል ብዬ ለራሴ ምላሽ ሰጠው። ወዲያውም እሱን ፍለጋ ወደ ቀድሞ ትምህርት ቤት ሄድኩኝና የመኖሪያ አድራሻውን አጠያየቅኩ። ከብዙ ፍለጋ በኋላም የድሮ መምህሬ ተገኘ። ወደ ቤቱም ስሄድ እጅግ ከባድ በሆነ ሁኔታ ያለ ሥራ ተቀምጦ አገኘሁት። ወደ ሌላ ሀገር ለመሰደድ በማሰብ ላይ እንዳለ ደረስኩበት። ወደ እሱም ቀረብ ብዬ "የተከበርክ መምህሬ፣ ያንተ ትልቅ ዕዳ አለብኝ" አልኩት። እሱም ግራ ተጋብቶ "እኔ በማንም ላይ ዕዳ የለኝም" ሲል መለሰ። እኔም ማንነቴን ነገርኩት። ያኔ በትምህርት ቤት ጥያቄ ጠይቀኸኝ 1 ዲናር የሰጠኸኝ ተማሪህ ነኝ፣ ትዝ አይልህም ስል ጠየቅኩ። ይበልጥ ስለ ራሴ አሳወቅኩት። እሱም ሳቅ አለና "አዎ፣ 1 ዲናሩን ለመመለስ እያፈላለከኝ ነበር ማለት ነው?" ብሎ ጠየቀኝ። እኔም አዎ ብዬ መለስኩለት። በመኪናዬ ከቤቱ ይዤው ወጣሁ። አዲስ እየሠራሁት ወደ ነበረው ቪላ ወሰድኩት። መምህሬ፣ ይህ ያበደርከኝ ብድር ምላሽ ነው። ይህች መኪናም ያንተ ናት። የሚያስፈልግህን ነገር በሙሉ የምችልህ ይሆናል አልኩት። እጅግ በጣም ተደሰተም። "እረ ይሄ ሁሉ ይበዛብኛል" አለኝ። እኔም መለስኩ፣ ያኔ በ1 ዲናሯ የተደሰትኩት ደስታ አንተ ዛሬ በቪላውና በመኪናው ከተደሰትከው በላይ ነበር። እናም ይህ ላንተ ይገባሃል አልኩት። ይህ የሆነው የቀድሞ የ1 ዲናር ረሃብተኛ፣ የአሁኑ ደግሞ የሳውዲው ቢሊዮነር አራጁ ሕይወት ነበር። የአንዷ ዲናር ደስታ ከቪላው ደስታ በላይ ነበር ያባባላቸው። እናም ምን ያልኩ ለመውጫም፣ አንዳንዴ ለሰው ብለን ያደረግናት ነገር የማንን ሕይወት መችና እንዴት እንደምንቀይር አይታወቅምና ራሳችንን ለበጎ ነገር እናዘጋጅ። ከማንም ምንም ሳንጠብቅ። በጎነት መቼና እንዴት ዙሮ እንደሚከፍል አይታወቅምና ከበጎነት ጋር ተወዳጅ። በጥያቄ ልሰናበት። ስንቶቻችንን በክፉ ቀን የደረሱልንን የምናስታውስ? መልካም ቀን።